ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 20 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ወደ ፋኖ ቀጠና ዘልቆ ዘገባ የሰራው ዓለም አቀፍ ጋዜጠኛ አገዛዙ ፋኖን የማሸነፍ አቅም እንደሌለው ጠቁሟል። በሸዋ ወሎና ጎጃም እየተደረጉ ያሉ ተጋድሎች በፋኖ ድል ታጅበው እንደቀጠሉ ነው። የአገዛዙ ጦር እርስ በእርሱ ተዋግቶ ከአንድ መኪና በላይ አስክሬን ተጭኗል። ከበባ ውስጥ የገባው የብልጽግና ኃይል የሚያስጥለው አጥቷል። ካምፑ በፋኖ ቁጥጥር ስር ገብቷል። አብይና አገዛዛቸው ፕሮፓጋንዳ የነዙበት ስንዴ ደግመው እንደማያመርቱ አርሶ አደሮች ገልጸዋል። የአብይ ስንዴ ፖለቲካም ከሽፏል። አብይ አህመድ ስለ መከላከያ ሰራዊቱና ስለ ብልጽግና ያደረጉት ንግግር እያነጋገረ ነው። ጥለው እንደሚሄዱም ተናግረዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሳችሁም ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ወደ ፋኖ ቀጠና ዘልቆ ዘገባ የሰራው ዓለም አቀፍ ጋዜጠኛም አገዛዙ ፋኖን የማሸነፍ አቅም እንደሌለው ጠቆመ። ሰሞኑን ኔዘርላንድ ዳግብላድ የተሰኘ አንድ የኔዘርላንድ ጋዜጣ ዓለም የአማራውያን ታሪክን መስማት አለበት በሚል አርዕስት ሰፋ ያለ ዘገባ አሰራጭቷል። የደቹ ጋዜጠኛ ወደ ፋኖዎች ይዞታ ዘልቆ የታዘበውን በዝርዝር አስፍሮታል። ጋዜጠኛው ዘገባውን እንዲህ ሲል ይጀምራል። በአንድ ግቢ ውስጥ ወንዶች ልጆች፣ ህጻናት ማለት ይቻላል፣ ወደ ሰማይ እየተመለከቱ ቆመዋል። በቅርብ በፋኖች የተያዙ የመከላከያ ወታደሮች ናቸው። የደንብ ልብሳቸውን አዛንፈው እንደለበሱ ናቸው። አንዳንዶቹ ቡትስ ጫማቸውን በጦርነቱ ስላጡም ነጠላ ጫማ ተጫምተዋል። አንዳንዶች ከእንባቸው ጋር ይታገላሉ። የተወሰኑት መማረካቸው እንደማይረብሻቸው አድርገው ያፌዛሉ ይላል። ወታደሮቹ የተያዙት በአማራ ክልል የፋኖ ደፈጣ ተዋጊዎች ጥቃት ከከፈቱ በኋላ ነው የሚለው ጋዜጠኛው ይህ ክልል ከሐምሌ 2023 ዓ.ም ጀምሮ የአብይ መንግስት አመፁን ለመግታት ባካሄደው ጭካኔ የተሞላበት ዘመቻ ሲሰቃይ ቆይቷል ብሏል። በዚህ ዘመቻ ዋነኞቹ ሰለባዎች ሲቪሎች ናቸው የሚለው ጋዜጠኛው በሆስፒታሎችና ትምህርት ቤቶች ላይ የቦምብ ድብደባ፣ ግድያ፣ አስገድዶ መድፈርና ጥቃት በአገዛዙ ኃይሎች መፈጸሙን እንደ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ያሉ ድርጅቶች የመዘገቡት የጦር ወንጀል ተፈጽሟል ሲልም ይቀጥላል። የአማራ ሕዝብ ሰላማዊም ሆነም የፋኖ አባል የዘር ማጥፋት ሆን ተብሎ በህዝቡ ላይ የተፈጸመና ዘር ማጥፋት ሰለባ እንደሆነ ያምናል ብሏል ዘገባው። ለደህንነቷ ሲባል በዘገባው ስሟ የተቀየረ ሊያም ልጃችን ማለዳ ላይ ላሞች እያሰማራ ነበር ስትል በተሰበረ ድምጸት ትናገራለች። ድንገት ከፍተኛ ፍንዳታ ተፈጠረም። እግሬን የሚሰነጥቅ ንዝረት ተሰማኝ። ስሄድ ወንድሜ ተገድሏል። በዚያ አካባቢ ፋኖች አልነበሩም። ለምን በሞርታር እንደደበደቡን አልገባንም በማለት ሁኔታውን ትናገራለች። ቦምቦች በአትክልቶች ውስጥ፣ በቤቶች ጣሪያና በመላው አማራ ላይ እየዘነቡ ነው። እስካሁን ስንት ሰው እንደሞተ ለማወቅ አዳጋች ነው። ጋዜጠኞችና ነጻ የሆኑ ተመራማሪዎች ወደ አካባቢው እንዲገቡ አይፈቀድላቸውም። ከጥቂት ሺህ እስከ 10 ሺዎች የሚደርሱ ሲቪሎች እንደሚሞቱ ይገመታል። መንግስት ያልሆኑ ድርጅቶች ከ5,000 በላይ ሴቶች ከወሲብ ጥቃት በኋላም የሕክምና እርዳታ መጠየቃቸውን ዘግቧል። ይህ ደግሞ ከብዙ በጣም ጥቂቱ ብቻ ነው እያለ ይቀጥላል መጽሔቱ። የፋኖ ታጣቂዎች ይዞታ በሆነችው የአገው ምድሯ ፋግታ ህይወት እንደ ወትሮ ቀጥሏል። ዋናው ጎዳና በፋኖ ተሞልቷል። ፋኖች ጫማቸውን ሲያስቦርሹ፣ ቡና ሲጠጡ ወይም እርስ በርስ ሲጫወቱ ይታያሉ። ለምን እየታገሉ እንደሆነ ሲጠየቁ ብዙ ጊዜ ምክንያት ተብሎ የሚታመነው የትግራይ የሰላም ስምምነት እንደ ምክንያት የሚጠቅስ የለም። የ28 ዓመቱ ብርሃኑ 17 የአማራ ዩኒቨርሲቲ ሴት ተማሪዎች ታፍነው ተወስደው የደረሱበት አይታወቅም። እንደዚህ ደህንነታችን በማይከበርበት ሀገር ለነጻነታችን ከመታገል ውጪ አማራጭ የለንም ይላል። የ20 ዓመቷ ፋኖ መቅደስ በበኩሏ አማራ በሰላም እንዲኖር ብቻ ነው የምንፈልገው፣ የምንታገለው ለነጻነታችንና መንግስትን በመተቸት ብቻም በእስር ላይ ለሚገኙ ለነመስከረም አበራና መሰል ሰዎች ነው በማለት ትናገራለች። የኢትዮጵያ መንግስት ዓለም አቀፍ ድጋፍ ቢደረግለትም ፋኖን ሊደመስስ አይችልም የሚለው መጽሔቱም ፋኖ በበኩሉ ከ80% በላይ የክልሉን ግዛት እንደተቆጣጠረ ጠቁሟል። መንግስት ፋኖችን ሊያሸንፋቸው አይችልም ሲልም ጋዜጠኛው ትዝብቱን በመጽሔቱ አስፍሯል። በሸዋ ወሎና ጎጃም እየተደረጉ ያሉ ተጋድሎች በፋኖ ድል ታጅበው እንደቀጠሉ ነው። የአማራ ፋኖች በሸዋ በወሎና በጎጃም ምድር እያደረጉ ያሉ ተጋድሎ ተጠናክሮ የቀጠለ ሲሆን በአውደ ውጊያዎቹም ከፍተኛ ድል እየተቀዳጁ ነው። በዚህም የአማራ ፋኖ ሸዋ እዝ ናደውና ነጎድጓድ ክፍለ ጦር የአገዛዙ ዙፋን አስጠባቂ ቡድን መግቢያና መውጫ በማሳጣት ጭንቅ ውስጥ ከተውት ሰንብተዋል። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር የልዩ ተወርዋሪ ቡድን አባላት ህዳር 18 ሌሊት ወደ መራቤቴ አለም ከተማ ዘልቀው በመግባት የወረዳውን ህዝብ ለብልጽግና ሰራዊት አሳልፈው ሰጥተው ሆዳቸውን በመሙላት ላይ የሚገኙ የብልጽግና አመራርና የወረዳ ጸጥታ ኃላፊዎችን ኢላማ ያደረገ መብረቃዊ ጥቃት ሰንዝሮ አምሽቷል። የወረዳው የብልጽግና አመራርና አባላት እንዲጠብቅ በሚል አለም ከተማን 360 ዲግሪ ከቦ ምሽግ ቆፍሮ እንዲጠብቅ የተደረገው የብልጽግናው ቡድን ጀግኖቹን የናደው ክፍለ ጦር አባላት መከላከልና ማስቆም አልቻለም ሲል እዙ ለሮሃ በላከው መግለጫ አሳውቋል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር አንበሳው ብርጌድ አርበኛ አሊ ሻለቃም በተመሳሳይ ቀን ሌሊቱን አንሳሮ ዋዮ ወረዳም ሲያደብር ቀበሌ የሚገኘውን የባንዳ አድማ ብተናና ሚሊሻ ካምፕ ላይ ጥቃት በመሰንዘርና አራዊት ሰራዊቱን በመበተን ካምፑን ተቆጣጥሮ አድሯል። በተመሳሳይ ይኸው ነጎድጓድ ክፍለ ጦር የጋተውና መብረቅ ብርጌድ ለልዩ ዘመቻ የተዘጋጁ ሻለቆችን ለመደምሰስ በሚል ትላንት ህዳር 18 2017 ዓ.ም መነሻውን ደብረ ብርሃን ከተማ አስተዳደር ጫጫ ክፍለ ከተማ በማድረግ መድረሻውን ከደብረ ብርሃን ከተማ 5 ኪሎ ሜትር ርቀት ላይ የምትገኘውን አንጎለላና ጠራ ወረዳም አዲስ አምባ ቀበሌ አድርጎ ሲንቀሳቀስ በነበረው የአገዛዙ ቡድን ላይ የሁለት ብርጌዶች ለልዩ ዘመቻ የተዘጋጁ ሻለቆች በወሰዱት አስደማሚ ምት የአገዛዙ አራዊት ሰራዊት የሚኒሻና ባንዳ አድማ ብተናም አባላት ለሞትና አካል ጉዳት ተዳርገዋል። በሌላ በኩል የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ክንፍ የሆነው አትሮንስ ብርጌድ የአገዛዙን ሰራዊት በአራት አቅጣጫ ሰንጥቆት እንደሚገኝ የአማራ ፋኖ በወሎ አስታውቋል። እንዲሁም የአማራ ፋኖ በጎጃም የተፈራ ዳምጤ ሁለተኛ ክፍለ ጦር የጎንጅ ቆለላውን ንስር ብርጌድ፣ የሁለት እጁ እነሴው መብረቅ ብርጌድ፣ የደጋዳሞት ደጋዳሞት ብርጌድ፣ የቢቡኝ መዝገቡ ዋለልኝ ብርጌድ በጥምረት በጎንጅ ቆለላ ወረዳ ዋና ከተማ ጎንጅ አዲስ ዓለም ከተማ አደባባይና ኮሬ ጣንቅሬ ቀበሌም ውስጥ በሚገኘው ቻይና ካምፕ ላይ መሽጎ የነበረውን የአገዛዙ ጦር በከበባና የፋኖን ጥይት ሲጋት ውሏል። ቁጥሩ ያልታወቀ የአገዛዙ ኃይልም ተደምስሷል። በሌላ በኩል የአንደኛ ክፍለ ጦር ባህር ዳር ብርጌድና ሻለቃ እንሙት የያዛቸው ብርጌድ በጥምረት ጎንጅ ላይ የተከበበውን ገዳይ ቡድን ለማስለቀቅ ከአዴት ተነስቶ ሲጓዝ የነበረውን ኃይል አብና ገብርኤል ላይ በተሰራ ልባርስ ኦፕሬሽን 47 የአገዛዙ ወታደሮች ሙት ሲሆኑ በርካታ ቁስለኞች ሆኗል። ሁለት የወታደሮቹ ተሽከርካሪዎችም በፋኖ ቦምብ። የአምስተኛ ወይም ራስ ቢትወደድ መንገሻ አቲከም ክፍለ ጦር አረንዛው ዳሞት ብርጌድ ከፍኖተ ሰላም ወጥቶ አሰሳ አደርጋለሁ ብሎ ሲንቀሳቀስ በነበረው የአብይ አህመድ ጦር ላይ አብሸት ከምትባል ቦታ አይቀጡ ቅጣት ተቀጥቶ ሙትና ቁስለኛውን ጭኖ ወደ ፍኖተ ሰላም ከተማ ተመልሷል ሲል ገልጿል። የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ደሳለው ሙልጌታ የአገዛዙ ጦር እርስ በርሱ እየተጋደለ ይገኛል ብሏል። ህዳር 12 እና 16 በማንኩሳ ከተማ በመከላከያና በአድማ ብተና መካከል በተደረገ የእርስ በርስ ውጊያ አንድ ሙሉ መኪና አስክሬን መውጣቱን ተናግሯል።
በአምስተኛ ክፍለ ጦር አመራርና አባላት እጅግ በርካታ ኃይሉ እንደ ቅጠል የረገፈበትና መቅኒው የፈሰሰበት የአብይ አህመድ መንጋ ለዘመናት የዘመተባትን እናት ቤተ ክርስቲያን ሰሞኑን በጅጋ ስላሴና በመድኃኔዓለም ቤተ ክርስቲያናት ላይ የሰው በላው የነ አባው ታደሰ የጥንብ አንሳ ስብስብ ለሁለቱም አድባራት በአማራ ሕዝብ ደም የተለወሰ የኪስ ገንዘብ በመስጠት ጸልዩልን ሲሉ አሽሟጠዋል። ስንቱን ካህን ዲያቆንና ምዕመን በቤተ ክርስቲያን ግቢው ሲሰዋ የኖረው ይህ የበላይሰብ ስብስብ ስርዓት ለማታለልና ለመሸንገል የሄደበትን ርቀት የተመለከቱት የኢትዮጵያ ኦርቶዶክስ እምነት ተከታዮችና አባቶች ፋኖን ከህዝብ ልቦና በማስወጣት በህዝበ ክርስቲያኑ ዘንድ ተቀባይነት ለማግኘት የመጡበት መንገድ ወይም ርቀት በድንቁርና የላቁና ግብዝነታቸውንም ያረጋገጡበት እንደነበር ከውስጥ መረጃውን ያቀበሉን አንዳንድ ወገኖቻችን አግራሞታቸውን አጋርተውናል። በመሆኑም ይህን ሁሉ ቅጥፈትና ውንብድና የሚፈጽመው የሰውነት ባህሪ የሌለው የነ ብርሃኑ ጁላና የነ ደሳለኝ ጣሰው ጥምር ጦር በአሁኑ ሰዓት እርስ በርስ እየተላለቀ ይገኛል። የአእምሮ በሽተኛውና በዝቅተኝነት ስሜት ሞራሉ የላሸቀው አብይ አህመድና ሰራዊቱ በፋኖ ከሚወሰድበት እርምጃ በተጨማሪ መከላከያና አድማ ብተና በአሁኑ ሰዓት እርስ በርስ እየተጋደለ ሙትና ቁስለኛ እየሆነ ይገኛል። በህዳር 12 2017 በማንኩሳ ከተማ በመከላከያና በአድማ ብተና በኩል በተደረገው እልህ አስጨራሽ ፍልሚያ በርካቶችን የስርዓቱን አገልጋዮች ሬሳ በሬሳ ያደረገው ፍጅት ወይም እልቂት እንደገና ቀጥሎ በህዳር 16 2017 ዓ.ም በአድማ ብተናና በመከላከያ አባላት መካከል በተደረገው ግብግብ አንድ ሙሉ መኪና አስከሬንና ሶስት ፓትሮል ቁስለኛ ከማንኩሳ ከተማ ተነስቷል። የሁለተኛው ትዕይንት በ16 2017 ዓ.ም የጥምር ኃይሉ ስብስብ በማንኩሳ ዙሪያ አብደጎማ ቀበሌ ልዩ ቦታዋ ፈንቄት ማርያም ላይ የነበረውን የቢተው ሻለቃ አንደኛ ሻምበል ለማፈን የተንቀሳቀሰው ጠላት በተከፈተበት ድንገታዊ ተኩስ ዘጠኝ አስከሬን የትም ጥሎ በርካታ ቁስለኞችን ደግሞ በተሽከርካሪ ጭኖ ከወጣ በኋላ በተፈጠረ የእርስ በርስ ንትርክና ሰጣ ገባ በአፈሙዝ የእሳት ላንቃ ተለማጦ አንድ ሙሉ መኪና ሬሳና ሶስት ፓትሮል ሙሉ ቁስለኛ ከማንኩሳ ከተማ ተነስቷል። በተመሳሳይ በቀን 17 2017 ዓ.ም ከቡሬ ከተማ ወደ ቁጭ መውጫ በምትገኘው የባንጃ ተራራ ላይ ሰፍሮ የነበረው የእነ አብይ ዝንጀሮ መንጋ በደጃች አስቦ ብሬ ዳሞት ብርጌድ ትንታግ ሻለቃዎች በሰፊ ሻለቃ፣ በአባይና በመርከብ ሻለቃ የጠላትን ግሪሳ ከባንጃ ተራራ አስፈንጥረውና አስደንብረው ከወጣበት የቀበሮ ጉድጓድ አስገብተውታል። በቅርብ ርቀትም እነዚህ ሻለቃዎች ጠላትን ከበባ ውስጥ በማስገባት በአይነ ቁራኛ እየተከታተሉት ይገኛሉ።
አብይና አገዛዛቸው ፕሮፓጋንዳ የነዙበትን ስንዴ ደግሞ እንደማያመርቱም አርሶ አደሮች ገለጹ። የኢትዮጵያ ዓመታዊ የስንዴ ፍጆታ 97 ሚሊዮን ኩንታል ይገመታል። ባለፈው ዓመት አብይ አህመድና አገዛዛቸው በበጋ መስኖ 117 ሚሊዮን ኩንታል ስንዴ አምርተን ህዝቡን ጥጋብ በጥጋብ እናደርገዋለን ሲሉም የቅጥፈት ፕሮፓጋንዳ ሲነዙ ነበር። ነገር ግን ዋዜማ በዚህ ዓመት በየመንፈቁ አደረግኩት ባለችው ዳሰሳ አሁንም ወደ ሀገሪቱ ከፍተኛ መጠን ያለው ስንዴም እየገባ ወደ ገበያ እየቀረበ ነው። ይባስ ብሎም አርሶ አደሮች ከውጭ ከሚገባው ስንዴ ጋር በገበያ ተወዳዳሪ መሆን አቅቷቸው ችግር ውስጥ እንደሆኑ ተነግሯል። ከሳምንታት በፊት በሁለት መርከቦች የተጫነ ስንዴም ጅቡቲ ወደብ ደርሷል። ይህን ስንዴ ወደ መሀል ሀገር በማጓጓዝ ስራ ላይ የተሰማሩ ድርጅቶችም እረፍት አልነበራቸውም። ከወትሮ እጥፍ ተሽከርካሪዎች ለዚሁ ስራ ተሰማርተው ነበር። የትራንስፖርት ድርጅቶቹ ይህን ስንዴ ከወደብ አንስቶ መጋዘን ከማድረስ የዘለለም ስንዴውን ማን እንዳስመጣው ምንም መረጃ የላቸውም። ምርቱ በአብላጫው በተለያዩ የሀገሪቱ ክፍሎች ላሉ ዱቄትና ምግብ አቀነባባሪ ፋብሪካዎች እየተከፋፈለ ነው። ከውጭ የሚገባው ስንዴ ለሀገር ውስጥ ስንዴ አምራቾች አርሶ አደሮች የዋጋ ተወዳዳሪነት ከፍተኛ ፈተና ይዞ እንደመጣ ታውቋል። ይህን ስንዴ አምራች አርሶ አደሮች ምርቱን ለማቆም የመገደድ ያክል ጫና እየፈጠረባቸው እንደሆነ አስተያየታቸውን የሰጡ ስንዴ በስፋት የሚመረትባቸው የኦሮሚያ ክልል አርሲ ዞን አርሶ አደሮች ገልጸዋል። ከ2 ሳምንታት በፊት በተደረገ ቅኝት ከውጭ የሚመጣው ስንዴም የትራንስፖርቱን ጨምሮ ለፋብሪካዎች በኩንታል 5400 ብር ገደማ እየተሸጠ ነው። ስማቸው እንዳይጠቀስ የፈለጉ የአርሲ ዞን ዶዶታ ወረዳ የስንዴ አርሶ አደር እሳቸውና መሰሎቻቸው ስንዴን ለማምረት ከሚያወጡት ወጪ አንጻር አንድ ኩንታል ስንዴን ለፋብሪካ 5400 ብር ማስረከብ እንደማያዋጣቸው ይናገራሉ። ይህም ሳያንስ ከውጭ ስንዴ አስመጥተው ለፋብሪካዎች እንደሚያከፋፍሉ ነጋዴዎች ለኩንታል ስንዴ 5400 ብርም እንደማያገኙ ነው የገለጹት። ይህንን ሲያስረዱም እኛ ከገጠር አካባቢዎች አጓጉዘን ስንዴን ለፋብሪካዎች የማከፋፈል አቅም ስለሌለን፣ እንዲሁም አብዛኛዎቹ አርሶ አደሮች ትንሽ ትንሽ ምርት ስለሚያመርቱ የምናመርተውን ስንዴ ለፋብሪካዎችና ለሌሎች ገበያዎች ለሚያቀርቡ ነጋዴዎች ነው የምንሸጠው ይላሉ። ሌላ አስተያየታቸውን የሰጡ የዚህ አርሲ ዞን ሎዴ ሄጦሳ ወረዳ ስንዴ አምራች አርሶ አደር አሁን ላይ ስንዴን ለማምረት አርሶ አደሩ እያወጣ ካለው ወጪ አንጻር አንድ ኩንታል ስንዴን በ4500 ብር መሸጥ በፍጹም አዋጪ አይደለም ይላሉ። ለዚህም ማስረጃ ሲያቀርቡ ለምሳሌ እኔ ስንዴን ለማምረት መንግስት በ3500 ብር አቅርቤያለሁ የሚለውን ማዳበሪያ በተገቢ መንገድ ማግኘት ስላልቻልኩ በጥቁር ገበያ ኩንታል ማዳበሪያ በ6500 ብር እየገዛው ነው ስንዴ ያመረትኩት። በዚህ ላይ ተደራራቢ ግብርን ጨምሮ በርካታ ወጪዎች አሉብኝ። በተመሳሳይ እንደኔ መሬት ተከራይቶ ለሚያርስ አርሶ አደር የአሁኑ ገበያ አያዋጣም። ሁኔታው በዚህ የሚቀጥል ከሆነም በቀጣይ ወቅት ስንዴን አላመርትም ብለዋል። በሀገሪቱ ውስጥ የሚመረተው ስንዴም እነ አብይ እንደሚሉት ሰፊ ፍጆታን የሚሸፍን አይደለም። አብይና መንግስታቸው ግን ስንዴ ከውጭ ማስገባት አቁመናል፣ በስንዴ ራሳችንን እንችለናል ቢሉም አብዛኛው የሀገሪቱ ስንዴ በድብቅ እየገባ መሆኑን ይህ ዘገባ አጋልጧል። ይህም የእነ አብይ ስንዴ ለፕሮፓጋንዳ እንጂ ችግርን ለመቅረፍ እንደማይውል ማሳያ ነው። በዚህ መሀል ግን ጉዳት እያስተናገደው ገበሬው ዳግም ስንዴ እንደማያመርት በይፋ እየተናገረ ነው። አብይ አህመድ ስለ መከላከያ ሰራዊቱናም ስለ ብልጽግና የሰጡት አስተያየት እያነጋገረ ነው። ኢትዮጵያ የራሷን ጦርና ወታደር ቀድማ ያበጀች ቀዳማዊት አፍሪካዊት ሀገር መሆኗም ይታወቃል። ለዚህም የቀድሞ ነገስታት አሻራ በቀላሉ የሚታይ አይደለም። የሀገርን ሉዓላዊነት ማስከበርና ዜጋውን መጠበቅ ደግሞ ግንባር ቀደም ስራው ሆኖ ቆይቷል። ይህ የኢትዮጵያን ጦር በክፍለ ዘመኑ ውስጥ በሀገሪቱ በተፈጠረ የእርስ በርስ ግጭቶች ሰላም አስከባሪ ሆኖ በመሰማራት ለዓለም ሕዝብ የበኩሉን ድርሻ አበርክቷል። ታዲያ ይህ የተከበረና የታፈረ ኃይል የአብይ አህመድን ወደ ስልጣን መምጣት ተከትሎ በአሳፋሪ ተግባርና ቁመና ላይ ይገኛል። ትላንት በአቅሙም በስነ ምግባሩም ሲከበር የነበረው ወታደር ዛሬ አቅሙም ወርዶ ስነ ምግባሩም ተበላሽቶም ህዝቡን እያሳዘነ ነው። ለዚህ ደግሞ ምክንያቱ የአብይ አህመድን ስልጣን ለማስጠበቅ በየአቅጣጫው በራሱ ህዝብ ላይ ጦርነት መክፈቱ ሲሆን በእነዚህ ጦርነቶችም የራሱን ህዝብ እየጨፈጨፈ ይገኛል። ታዲያ ይህንን ጭፍጨፋ የሚከውነው የአብይን ስልጣን ለማጽናት መሆኑ ሀቅ ነው። ሀፍረተ ቢሱ አብይ አህመድ አሊ ግን የሀገር መከላከያ ሚኒስተር የብልጽግና ሰራዊት አይደለም ሲሉም አልበላሽምን ምን አመጣው ይዘት ያለው አስተያየት ሰጥተዋል። ጦሩ ከብልጽግና አካሄድ ውጪ የቆመን ኃይል ሁሉም የሚዋጋም አብይን የተቃወመን ሁሉ የሚያሳድድ ሆኖ ካረፈ ሰነባብቷል። አብይ ግን ብልጽግናን በድሮን፣ በጀትና በሄሊኮፕተር ለመጨፍጨፍ ትዕዛዝ በሚተላለፍበት የደብረ ዘይቱ አየር ኃይል ተገኝተው ብልጽግና በሆነ ምርጫ ዘመን ውስጥ የመጣ የሚሄድ ፓርቲ ሲሉ ተደምጠዋል። ዘላቂ መኖሪያ ይሆነኛል በሚል ትሪሊዮኖችን አፍስሰው ጫካ ቤተ መንግስትን እየሰሩ ያሉትና ተቃዋሚዎችን ሁሉ የሚያሳድዱት ሰው ናቸው ለቅቄያችሁ እሄዳለሁ እያሉ ያሉት። የሀገር መከላከያ ኢትዮጵያን የሚያስቀጥል፣ የኢትዮጵያን ማገርና ምሰሶ የሆነ ዘላቂ ተቋም መሆን አለበት የሚል በግልጽ ስትራቴጂ ተነድፎ ነው የተጀመረው። አመራሮቹ ይህንን ያውቃሉ፣ ተቋሙም ይህንን የኢትዮጵያ ጠባቂ እንጂ የፓርቲ መሆን የለባቸውም የሚል ጽኑ እምነት ነበረን። ከዚያም በኋላ በርካታ ስራዎችን ሰርተናል ይላሉ። አብይ ይህን ይበሉ እንጂ ጦር ሀገር አፍራሽ፣ ንጹሐንን ገዳይና ደፋሪ ሆኖ ሰነባብቷል። አመራሮቹ ጥቅመኛና ወንጀለኛ መሆናቸው ከታወቀ በርካታ ክረምቶች አልፈዋል። በምርኮኛ ጀነራሎች የሚመራው ጦርም በየአቅጣጫው የሚሸነፍና የተናቀ ከሆነ ከርሟል። ይህ ለአፍሪካ ሀገራት ይተርፍ የነበረ ጦር አሁን ላይ የራሱን ሕዝብ በመጨፍጨፍ ላይም ተሰማርቷል። ለሰላም ማስከበር የገባባቸው ሀገራት ሁሉ ይውጣልን የሚሉት ሆኗል። ይህ ሁሉ የሆነው ደግሞ አብይ አህመድ የሀገር ሰራዊት ሳይሆን የግል ስልጣናቸውን ጠባቂ ኃይል እንዲሆን በእነ ብርሃኑ ጁላ በኩል መመስረታቸው ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።